ቦታው በጣም እጅግ በጣም ያምራል። አጋጣሚ እዚሁ አካባቢ ስላደግኩኝ ወደ ፒያሳ አካባቢ አውቀዋለሁ በፊት እና አሁን በጣም ውብ ሆኗል። ያው በፊት በፈረሰበት ጊዜ ምን ይሆናል ብለን ብዙ እንትን ብለን ነበርና አሁን በጣም ያምራል፣ ውብ ሆኗል። ለሰርግም ምቹ ሆኗል። እኛም ደስተኛ ነን እዚህ ቦታ ላይ እንደዚህ በመገኘታችን።
ያው ከዚህ በፊት ይሄ ቦታ ያው ቆሻሻ ነበርና እኔ አውቀዋለሁ ከመጀመሪያም ጀምሮ።
በጣም ደስ ብሎኛል። እንደምታዩት ግቢውን በጣም የሚያምር ነው። ጠቅላይ ሚኒስተሩም ደግሞ ይሄንን እድል በማመቻቸቱ በጣም ደስተኛ ነኝ። ለእንደዚህ አይነት event ኦች ደግሞ ይሄ ቦታ በጣም ምቹና የሚያምር ነው። ያው ሌሎቹም መጥተው መጎብኘት እንደሚችሉ በዛውም ለማሳወቅ።
በአጋጣሚ ነው ያው ልንፈራረም ወረዳ ላይ ስንሄድ ያው እንደዚህ አይነት እድል እንዳለ ተነግሮን እጩ ሆነን የመጣ ነውና በጣም የሚገርም እድል ነው። በጣም ደስ ይላል።
እንደውም በፋና ቴሌቪዥን ነበር የተከታተልኩት። እኔ እንደ ድንገት እኔና እሷ አስበን ነበር በፊት፣ በግዳጅ ምክንያት ግዳጅ ስለሚበዛ ግዳጅ ምክንያት ትንሽ ስራ ይበዙብኝ ነበርና እንደ አጋጣሚ ሆኖ እኛም እያሰብን እያለ ይሄ chance ሲመጣ ለእሷ ነገርኳትና በተባለው ኢሜይል ወዲያውኑ የእሷን ስምና እኔን ስም ከእሷ ጋር በመስማማት ስናስገባው ከ4 ቀን በኋላ ያው መልሱ ሲነገርን እኛ አላመንም ነበር፣ አላመንም። ያው እኛ ሙስሊሞች እንደ ሙስሊም እንደመሆናችን መጠን አስቀድመን እንግዲህ ኒካ ማሰር አለብን ተባባልን። ትናንትና ቅዳሜ ቀን ኒካ አሰርን። ዛሬ ደግሞ ለዚህኛው ቀን መብቃታችን በጣም ደስ ብሎናል። እኛ
መጀመሪያ ፌስቡክ ላይ በማህበራዊ ድረገጽ ሲተላለፍ ደስ ብሎኝ ነበረ። እኔ ነበርኩ ያመለከትኩትኝ፣ ግን ያው ይደርሰኛል ብዬ አላሰብኩም ነበር። ግን እንደ አጋጣሚ ተደውሎልኝ እንደደረሰኝ ተነገረኝ። በጣም ነው ደስ ያለኝ። ምክንያቱም ከተጋባን ቀለበት ካሰርን ቅርብ ጊዜ ነበረ እና እንደዚህ አይነት ነገር ለማዘጋጀት እያሰብን ነበር። በአጋጣሚ ይሄ ነገር ሲከሰት ደግሞ ተገጣጠመ እና ይሄ ነገር ደግሞ ያው በጣም አሪፍ ነገር ነው ለኛ እድሉ አብሶ ለ50 ሰዎች ደግሞ መሆኑ ደግሞ እንደዛ አይነት እድል ላላገኙ ሰዎች የፎቶ ፕሮግራም ለማዘጋጀት አስበው በተለያየ አኳኋን በተለያየ ነገር ያው ወደ ኋላ የቀረ ነገር አሁን ተሳክቶላቸዋል። በዚህም ሁሉንም እናመሰግናለን። ይሄን ያቀረቡትን ያዘጋጁትን መንግስትን።
በመጀመሪያ ያው ልዑል እግዚአብሔር የተመሰገነ ይሁን። ምክንያት ስላለ ነው እንደዚህ የምንልበት ምክንያት። እኛ ቀድመን አስበነው በነበረበት ጊዜ እግዚአብሔር የፈቀደውን አድርጓል በእነሱ ላይ አድሮ እኛም ቀድመን ይሄን ነገር ተዘጋጅተንበት ወደዚህ ልንገባ ስንል ይሄ በመሆኑ በጣም እድለኛ ነን። ይሄ ነገር አይቁም ይበረታታ ብለን ነው ሁሌ የምንለው።
ደስ ይላል። ቆንጆ ነው። ከጠበቅነው በላይ ነው የሆነው። በጣም ጥሩ ነው ያለው ነገር ሁሉ።
እዚህ የተዘጋጀ ነገር በጣም ደስ የሚል ነገር ነው። በተለይ ደግሞ ብዙ ሙሽሮች ተጠራቅመው አንድ ቦታ ላይ ስታይ ያለው ስሜት በጣም ደስ የሚል ነገር ነው።
አንድነታችንን ያጠነክረዋል ብዬ አምናለሁ። እግዚአብሔር በመሃል ገብቶ ሀገራችንን ሰላም ያርግልን። ያው ይህንንም ላዘጋጁ አካል እግዚአብሔር ይስጥልን እንላለን።
በሰርጋችን ዕለት ያው ለታደሙት ቤተሰቦቻችን፣ ሚዜዎቻችን ማመስገን እንወዳለን። እንዲሁም ይህንን እድል በዋናነት ላመቻቸልን ጠቅላይ ሚኒስትር አብይ አህመድም ምስጋናዬን በዚህ አጋጣሚ ገልጻለሁ።